በቃ ያው እንዳልከው ሁሉንም በመቀበልና በእምነት ደረጃ ሁሉንም monotheism ይሁን ያው መሐመድም ትክክለኛ ነቢ እንደሆነና ያንን ሁሉ የጻፈው ያው fabricate አድርገው ለማለት ራሱ ትንሽ ይከብዳል። አለ አይደል፣ biased ሆነ ካልሆነ በቀር fabricate አድርጎት ነው፣ የሆነ fiction ነው ምናምን ለማለት ትንሽ ይከብዳል ማለት ነው። ስለዚህ የእሱንም ትክክለኛ ነቢ እንደሆነ ቁርአንም የአምላክ ቃል መሆኑን ያው እቀበላለሁ፣ monotheism ም አምናለሁ።
ማሻአላ።
ግን
ማሻአላ፣ አላሁ አክበር። በቃ ሳሚንም አናግረው ያጠናክርሃል። እሱ ጎበዝ ነው።
እሺ። ማለቴ በቃ በጣም ደስ ብሎኛል። በጣም ነው የማመሰግነው። ያው ስሜቱን እንዲህ እንዲህ ብሎ ለመግለጽ ራሱ ከባድ
እሱ ነው የምልህ። እርፍ ትላለህ። እንደዛ ነው። አሁን ጥሩ እንቅልፍ ትተኛለህ፣ ስጋት የለህም። ያ ነው ትልቁ ነገር። እኛ ለዛ ነው ሰው ሁላ እንትን ሲል የነበረው፣ ሲገፋፋም የነበረው ምናምን ነገር ከዛ አንጻር ነው እንጂ ሌላ አይደለም። የቁጥር ጉዳይ የምናምን ጉዳይ የቲፎዞ ጉዳይ ምናምን አይደለም። ከእሳት ነፃ
በጣም ጥሩ። ያንን የምታገኘው እስልምና ላይ ብቻ ነው። የትኛውም ሃይማኖት ላይ አታገኘውም ይሄንን የእምነት መንገድ። ፍጹም monotheism ሆኖ ደግሞ ነቢያትን ምክንያቱም ይሄ ፍጹም monotheism እምነት የምትለው ያመጣው አንድ አምላክ ነው። ሌላ አምላክ አለ ከዚህ አምላክ ውጭ? ኤንፒ mute ህን አንሳውና አንድ ያዋራኝ።
እሺ።
ከአንዱ ከአምላክ ውጭ ይህንን monotheism የተባለውን ሃይማኖት የሚያመጣ የለም። ይሄ አህዳዊነት የሚባለውን አምልኮ ወይ ደግሞ አንድ አምላክን በብቸኝነት ማምለክ የሚለውን አምልኮ ከአንድ አምላክ ውጪ ሊያመጣ የሚችለው የለም አይደለም?
አዎ የለም።
በጣም ጥሩ። ይሄ አንድ አምላክ ሲያሳውቀን በነቢያት በኩል ነው አይደለም የሚያሳውቀን?
አዎ።
በጣም ጥሩ። Mute አታርግ። እሺ፣ normal ነው። Mute አታርግ፣ mute አታርግ። ስለዚህ ነቢያትን ያው ከአዳም ጀምሮ እስከ ነቢዩ መሐመድ ያለውን ነቢያት የላከው አንዱ አምላክ ነው ብለህ አታምንም?
አምናለሁ እንጂ obviously አንድ አምላክ የላካቸው ናቸው።
የእነሱ አምላክ ደግሞ ያው ብቸኛ አንድ አምላክ ሰው ያልሆነ ነው ብለህ ካመንክ so you are already ሙስሊም ነህ። ምንም ጥርጥር የለውም። ማለት አንተ አሁን የሚቀረ ምን እንደሆነ ታውቃለህ? ቁርአንንስ እሺ፣ በአጭሩ ደግሞ እዚህ ጋር ልምጣልህ። መጽሐፍትንም አውርዷል ብለን እናምናለን። እኛውን ለምሳሌ ይሄ አንዱ አምላክ መጽሐፍትን አውርዷል። ለሙሳ ተውራትን፣ ለኢየሱስ ኢንጂልን፣ ለነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን፣ ለኢብራሂም ሱሑፍ ኢብራሂም የተባለ ስለ ሱሑፍ አለ ራሱ የተሰጠውና በነቢያት ላይ በተወረደውም መጽሐፍት እመኑ ይለናል በጥቅሉ። ስለዚህ በመጽሐፍቶች ሁሉ ታምናለህ?
አዎ።
ስለዚህ አንተ በአጭሩ ሙስሊም ነህ። ለምን አትቀበልም? ለምን ሻሃዳ አትይዝም? እስልምና ለምን አትቀበልም? ኤንፒ
ማለቴ I don't know።
ምንም በቃ ከዚህ ውጭ የለም።
ዋናው ጥያቄ
እስልምና ከዚህ ውጭ የለም። ምንም ነገር የለውም ከዚህ ውጭ። ይኸው ይሄ ነው እስልምና። እስልምና ማለት አንድ አምላክን በብቸኝነት ትገዛለህ፣ ከሱ ጋር ሌላ አምላክን አታጋራም። ካጋራህ ولو أشركوا ቢያሻርኩ ኖሮ አለ لحبط ما كانوا يصنعون ነው የሚለው፣ እንደዛ ይመስለኛል። ሲሰሩት የነበረው ስራ በአጠቃላይ በዜሮ ይባዛላቸው ነበር አለ ቢያሻርኩ፣ በአላህ ቢያጋሩ። በቃ አላህም በብቸኝነት መገዛት ነው እስልምና የሚያዘው። ነቢያትን መቀበል፣ መላእክትን አላህ መፍጠሩን፣ እንዲሁም ወደ ነቢያት መጥተው መልእክትን የሚያስተላልፉት እነሱ መሆናቸውን ማመን፣ እነ ገብርኤል፣ እነ ሚካኤል፣ እነ ኢስራፊል፣ እነዚህ ሁሉ መልእክተኞች አሉ። እነዚህ መቀበል ነው። በአጭሩ መጽሐፍትም አለ፣ እነሱም በመጽሐፍቱ ማመን ነው። እስልምና የእምነት መሰረቱ ይሄ ነው። ሌላ ነገር የለውም። መሰረቱን ይዘኸዋል አንተ። ከዚህ በኋላ ያሉት ቅርንጫፋዊ ነገሮች የምትማራቸው ናቸው እንጂ ምንም ሌላ ነገር የለውም። ባይሆን ጥያቄ ካለ ጠይቅ። እስልምና ላይ proof ከፈለክ ደግሞ proof አሳያለሁ። እስልምና ላይ የፈለግከውን ጥያቄ ጠይቅ። ሳይንሳዊ proof የምፈልግ ከሆነ።
እሺ በቃ more okay፣ more እሺ፣ scientific approve የተደረጉ ምናምን ነገሮች ብትሰጠኝ ደስ ይለኛል።
በጣም ጥሩ፣ ላሳየህ እስቲ።
እሺ።
Proof ላሳየህ።
በነገራችን ላይ ዩቲዩብ ላይ ሙሉ ትምህርቱ አለ። ኢንሻአላህ እዛ ላይ ደግሞ የበለጠ ትረዳለህ ብዬ ተስፋ አደርጋለሁ። 1400 ሰው ስላለ ለእነሱም ትምህርት ስለሚሆናቸው።
ብሎ ያው ትልቅ
እሺ፣ አንድ ጊዜ ራሴን ላተልቅ ኡስታዝ። እሺ okay፣ ጭራሽ ራሴን እንትን አደረኩት። Okay እሺ፣ ኢንሻአላህ ዛሬ ሻሃዳ ይዘህ ነው የምተኛው። ኢንሻአላህ እኛም ዛሬ እንዴ ሻሃዳ ሳይያዝማ አይተኛም። ኢንሻአላህ ከምን ልጀምርልህ? በቃ የተወሰነ አንድ ለምሳሌ ስለ information ታውቃለህ? Information ማለት ምን እንደሆነ ታውቃለህ? NP
Information።
አዎ፣ ከ1004፣ mute እንዳታረግ እሺ፣ mute አታርግ፣ እያወራን ነው አብረን እንትን የምንለው። ከ1400 ምናምን ዓመት በኋላ በፊት አንድ ሰው ተነስቶ NP አንተ ከቤትህ ስትወጣ ቤትህ የተደረገውን ነገር የሚነግርህ inform የሚያደርግህ ነገር አለ ብትባል ትሰማዋለህ? ታምነዋለህ? ከአምላክ ካልሆነ በስተቀር?
አላምንም።
በጣም ጥሩ። ይኸውልህ ቁርአን ሐዲስ ላይ ምን እንደሚል ተመልከት። ጃሚዓ ትርሚዚ ነብዩ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። 2181 ላይ ምን ይላል መሰለ? والذي نفسي بيده ነፍሴ በእጁ ቤት በሆነችው ጌታ እምላለሁ፣ لا تقوم الساعة حتى تكلم السباع الإنس እንስሳዎች ሰዎችን እስከሚያናግሩ ድረስ ሰዓቲቱ አትቆምም። እንስሳዎች እንዴት እንደሚያናግሩ አሳያለሁ። وحتى تكلم الرجل عذبة سوطه የሚይዛት በእጁ የሚይዛት እንጨት ራሱ እስከምታወራ ድረስ፣ وشراك نعله የእግሩ እግሩ ላይ ያለ ልክ like ምን ብዬ ልንገርህ፣ ጫማው ማለት በቃ ጫማው እስከሚያወራ ድረስ እሱንም አሳያለሁ። ከዛ وتخبره አለ ይነግረዋል ምን informs ያደርገዋል አለ فخذه ታፋው ላይ ያለው ማለት ታፋው ላይ ያለው ምንድን ነው እንግዲህ እሱን ልናይ ነው። بما أحدث أهله من بعد ቤተሰቡ እሱ ውጭ ከወጣ በኋላ ምን እንደሰራ የሚነግሩት። አሁን ምን አለ ተመልከት። And his thigh አለ informs him of what occurred with his family after him አለ። ከሱ በኋላ ቤተሰቡ ምን እንደሰራ occurred ነው የሚለው። Occurred ማለት past tense ነው፣ ልብ አድርግ። ከሱ በኋላ ቤተሰቡ ምን እንደሰራ ይነግረዋል። ስለ recorder ነው የሚያወራው። ልብ አድርግ። Record ስለሚያደርግ ነገር ነው የሚያወራው። Record የሚያደርግ ነገር ነው። Record ነው። አይ እንዴት ነው በቃ አንድ ነብይ ማለት አንድ ከ1400 ምናምን በፊት የነበረ ሰው ስለ recorder ሊያወራ የሚችለው? ስለ information እንዴት ነው inform ያደርገዋል ብሎ ሊናገር የሚችለው? ታፋው ላይ ያለው ምንድን ነው? አንተ ታፋ ላይ ምንድን ነው የምታስቀምጠው? ታፋ ላይ ምንድን ነው ኪስ ውስጥ የምታስቀምጠው? እ
ያው ብር ለምሳሌ።
አይ information የሚሰጥህ ታፋ ላይ የምታስቀምጠው ምንድን ነው? ስልክ አታስቀምጠው ወይስ የለህም?
አዎ አስቀምጣለሁ።
አየህ። ስለዚህ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ከዛ መጀመሪያ ነው ይሄን የተናገሩት። አረ ላፕቶፕ ታፋ ላይ አይቀመጥም። ምን ሆናችሁ ነው ጀማው? እሺ anyways ይሄን ለማለት ፈልጌ ለጨዋታው ያክል ነው። አንድ ያዝልኝ፣ አንድ ይዛልኛል። ይሄ አሁን አንድ ተራ ሰው ሊናገረው ይችላል ብለህ ታስባለህ? እ
አይችልም።
እሺ አንድ ደግሞ ልጨምርልህ እስቲ፣ አንድ ደግሞ ልጨምርልህ። Okay እሺ ይሄንን ላሳይህ። ወደ ሶስት ነገር ወይ አራት ነው ማሳየህ። እሺ ይሄ ሁለተኛ ነው፣ ወይ አራት ወይ ሶስት ነገር ነው ማሳየህ። ምን አሉ? ሱነን ኢብኑ ማጃ 40 20ኛው ላይ ማለት ነው። ምን ይላል መሰለ? ليشربن ناس ሰዎች ይጠጣሉ አለ من أمتي الخمر ኸምር ማለት መጠጥን ይጠጣሉ። መጠጥ ከኔ በቃ የነብዩ ኡማ ነው የሚባለው። ይሄ ሁሉ ኡማ የነብዩ ኡማ ነው የሚባለው ሲጀመር። ከዛ ኡማ ማለት ህዝብ ማለት ነው። يسمونها ስም ያወጡላታል አለች። ኸምር ለተባለችው ስም ያወጡላታል። ኸምር ማለት መጠጥ፣ بغير اسمها ሌላ ስም ያወጡላታል አለ። ሌላ አዲስ ስም። አሁን ቅድም እንደሰማሁት አረብ ሀገር ውስጥ ኸምር መባል ተትታ ውሃ ማለት ጀምረዋል አሉ። I think ውሃ ብለው ሌላ ስም መስጠት ጀምረዋል አሉ። Anyways እሺ፣ ይሄ አይደለም ዋናው ቁም ነገር እዚህ ላይ አይደለም። እኔ يعزف على رؤوسهم በጭንቅላቶቻቸው ላይ ይደረጋል አለ። አዎ ውስኪ፣ ቮድካ ምናምን የተለያየ ትክክል ኡስታዝ። እና በጭንቅላቶቻቸው ላይ ይደረጋል። ምንድን ነው የሚደረገው? بالمعازف والمغنيات የሙዚቃ መሳሪያ ይደረጋል። ጭንቅላታቸው የሙዚቃ እንዴ የሙዚቃ መሳሪያ ምና ጭንቅላታቸው ላይ ጭንቅላት ላይ የሚደረግ የሙዚቃ መሳሪያ ምንድን ነው? ኤንፒ እ
እኔ እንጃ።
ኧረ ቢስሚላ earphone ተጠቅመህ አታውቅም አንተ ልጅ። ኧረ እባክህ ተው ተው። ወይና እንዴት ነው ታዲያ አንተ ራስህ የትኛው ክፍለ ዘመን ላይ ነው ያለው? ተው እንጂ ኤንፒ በጨዋታው ድምቀት ነው። እሺ ሌላኛው ደግሞ አንድ ሀዲስ ላሳየ። ይሄም እንደዛው የሚገርም ሀዲስ ነው። ምን አሉ መሰለ ነብዩ ሰለላሁ ዐለይሂ ወሰለም سيكون في آخر أمتي በኡመቴ መጨረሻ ዘመን ላይ ይሆናል አሉ። رجال ወንዶች አሉ። ከዛ በኋላ يركبون على السروج سروج የሚባል ነገር ላይ ይወጣሉ አለ። سروج ማለት ትክክለኛ ቋንቋው ምን መሰለ? سروج ማለት ትክክለኛ ቋንቋው እንደ ኮርቻ ነገር ነው። ኮርቻ ማለት የሆነ መቀመጫ ነገር ነው። Anyways እንደዛ ነገር ነው ትክክለኛው። አሁን ከዚህ ጋር ከምን አንጻር እንደመጣ እናሳያለን። كأشباه الرحال ሱብሃንአላህ መጓጓዣ ይመስላል። መጓጓዣ ነገር ነው። አሁን መጓጓዣ ይመስላል ስለ እነሱ በነበሩበት ዘመን ላይ በቅሎ፣ ግመል ምናምን ነው የነበረው። በቅሎ፣ ግመል፣ አህያ፣ ፈረስ explain ማድረግ ይከብዳል። ገብቶሃል? መጓጓዣ ነው የሚመስለው። ልክ አሁን እንደዛ አይነት ነው። سروج ነው ተብሎ የሚታወቀው كأشباه الرحال ነው። በቃ ከመጓጓዣዎች አይነት ነው አሉ። ከዛ ምንድነው ينزل على أبواب المساجد በመስጂድ በሮች ላይ ያቆሟቸዋል። ሱብሃንአላህ። መስጂድ በሮች ላይ በዚህ ዘመን ላይ ምን ታያለህ?
መኪና።
መኪና። አየህ፣ ሱብሃን ይሄንን ማን ሊናገረው ይችላል? ተራ ሰው ነው የሚናገረው ይሄንን? ይሄን ተራ ሰው ይናገረዋል በእውነት? ለዛ ነው አላህ ምን አለ በሱረቱ ነህል ምዕራፍ 16 ላይ ቁጥር 8 ላይ እንዲህ ይላል። ያው ፈረሶችም አለ፣ ልብ አድርግ ምን እንደሚለኝ፣ ፈረሶችንም በቅሎዎችንም አለ አህዮችንም፣ እነዚህ መጓጓዣ ናቸው ታውቃለህ። ልትቀመጡባቸውና ልታጌጡባቸው ፈጠረላችሁ። ከዛስ ሌላ አለ እንዴ? ራው የማታውቁትንም ድንቅ ነገር ይፈጥራል። ድንቅ ይኸው ድንቅ ነገር አየህ፣ ምንድን ነው የሚፈጥረው? መጓጓዣ ምንድን ነው የሚፈጠረው? መኪና፣ ሞተር፣ አየህ፣ እነዚህ ማለት ነው። ታዲያ ማን ነው ይሄን ሊያደርግ? ተራ ዝም ብሎ ሰው ነው ይሄን ማለት እንዴት ሊሆን ይችላል? በጭራሽ የማይመስል ነገር ነው በቃ። እና አንድ ነገር ልጨምርልህና የትኛው ልጨምርልህ መሰለ? ሁሉም ራሱ ከባድ ነው። የትኛው እንደምጨምርልህ ራሱ እኔ አላቅም የትኛውን እንደምጨምርልህ። እስቲ እቺን ልጨምርልህ ኡስታዝም ደስ ያለኝን ስላለኝ ሱረቱ ያሲን ላይ ምዕራፍ 36 ላይ ቁጥር 9 ላይ አለ። ማነው ቁጥር 40 ላይ እሺ። ምህዋር የሚባል ነገር ታውቃለህ?
አዎ።
አዎ፣ ይሄ ምህዋር ነው አይደለ? ሁሉም በምህዋሩ ነው አይደለ የሚዞረው? ይሄም በምህዋሩ እዚህ ጋር ለምሳሌ አሁን እዚህ ጋር ሜርኩሪ፣ ቬነስ፣ Earth ምናምን ይሄ በቃ እንደዚህ እያለ ይቀጥላል። ስለዚህ አሁን ምንድነው በአጭሩ አላህ ምን ብሏል ስለዚህ የሚለውን እኔ እስቲ ፀሐይ ቆይ አንዴ እሺ፣ ፀሐይ አለ ጨረቃን ልትደርስባት አይገባትም፣ ሌሊቱም ቀንን ያለ ጊዜው ቀዳሚ አይሆንም አለ። ሌሊትም ያለ ጊዜው ቀዳሚ፣ ሁሉም በመዞሪያቸው ውስጥ ይዋኛሉ አለ።
እሺ መዞሪያ ማለት ይሄ ነው። እሺ በመዞሪያቸው ውስጥ በፈለካቸው ውስጥ ማለት ነው።
Orbit ኣቸው ላይ።
ኦ በጣም የሚገርም ነው። ይሄ ነው እንደ የገረመህ? ኧረ ይሄ አይደለም፣ እኔ የገረመኝ ይሄ ነው። ይኸውልህ orbit የሚለው ነገር ራሱ ቁርአን ላይ ታገኘዋለህ። وكل في فلك يسبحون ይላል እና ሁሉም በመዋኛቸው ላይ የሚለው ነገር ላይ መዋኛ ለሚለው ነገር የተቀመጠው ነው። ካፍ ከካፍ ጋር፣ ላም ከላም ጋር፣ ፋ ከፋ ጋር፣ ያ ደግሞ አለች መሀል ላይ center አለች። Center ሯ ፀሐይ ነች። Have you ever እንዴት አንድ ተራ ሰው ይሄንን እንዴ እንዴት ሊሆን ይችላል? ይሄ አይተዋል? NP?
አይቼዋለሁ።
ስለዚህ አሁን ይህንን አንድ ተራ ሰው ሊያደርግ ይችላል ብለህ ታስባለህ? ሳይንሳዊ ማረጋገጫ አይሆንም ይሄ?
ስማ obviously አይሆንም። አዎ።
እ?
አይሆንም። አዎ፣ ማለቴ ትንሽ የሆነ የግድ ነቢይ ቢሆን ነው ይሄንን ሁሉ እንትን ያደረገው።
Yeah። ስለዚህ በቃ አሁን አንተ የቀረህ አማራጭ ምን መሰለህ?
ኢብሮ።
ሻሃዳ መያዝ ብቻ ነው።
ኢብሮ።
አቤት።
እናንተን እስኪ
እዚሁ ላይ كل في فلك የሚለው ከዛም ከኋላ ስታነበው ራሱ እኮ እንትን ነው የሚለው፣ كل في فلك ነው የሚለው፣ ካፍ ላም ፋ ያ እችንም part ያት በዚህም ሲነበብ በዛም ሲነበብ ያኒ ሱብሃንአላህ።
አዎ ሱብሃንአላህ በጣም የሚገርም።
ታዲያ አሁን ሌላኛው ጥያቄ አሁን እሺ ትክክለኛው መንገድ ቀጥተኛው መንገድ ይሄን ሆነ እያለ ለምንድን ነው አሁን ከሁሉም ነቢያቶች ተለይቶ ኢየሱስ አለ አይደል?
እሺ።
ይህንን confusion የፈጠረበት ምክንያት ለምንድን ነው?
ኢየሱስ አይደለም፣ ይህንን ሰዎች ናቸው ተራ ማለቴ በቃ የአላህን ቃል የለወጡት ከዛ በኋላ ያሉ ሰዎች ናቸውና ኢየሱስ ያስተማረው አንድ አምላክን አምልኮ ሙስሊም ነበር ኢየሱስ። ሙሳ ሙስሊም ነበረ፣ አላህን ብቻ ነው የሚገዛው። ዳውድ ሙስሊም ነበረ፣ ዳዊት። እያንዳንዱ ነቢያት ሙስሊሞች ነበሩ። ግን ከነሱ በኋላ የመጡ ሰዎች ናቸው የሚበርዙት። አላህ ለዛ ነው በቁርአን ላይ ሲናገር በሱረቱል ኢምራን ምዕራፍ 3 ቁጥር 71 ላይ يا أهل الكتاب እናንተ የመጽሐፍቱ ሰዎች ሆይ لم تلبسون الحق بالباطل እውነትን በውሸት ለምን ትደባልቃላችሁ? وتكتمون الحق وأنتم تعلمون እውነትንስ እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ ማለት የሚናገረው። ስለዚህ ያደረጉት ሰዎች ናቸው እንጂ ኢየሱስ ይሄን አላስተማረም። እሺ NP።
እሺ።
ስለዚህ ይሄን ይመስላል። አንተ ያለህ አማራጭ ሌላ አማራጭ አይደለም። ሙስሊም ነህ already። መስክር፣ በአፍህ መስክር፣ መስክር። አንተ መመስከር ነው ያለብህ በእውነቱ። ምክንያቱም አንተ already ብለሃል፣ አምናለሁ ብለሃል። ስለዚህ ፍጹም monotheism የሆነውን ብቸኛውን አንድ አምላክን ወደ ማምለክ ጥሪ ማቅረብ ራሱ ለአንተ የሚገባ አይመስለኝም እኔ። እና already አንተ መመስከር ነው ያለብህ NP።
እሺ ታዲያ አሁን ሌላ monotheism የሚከተሉስ ማለት ሌላ ideology ክርስቲያንም ሆነው ራሱ አለ አይደል ኢየሱስን እንደ ነቢይ፣ እንደ ሰው፣ እንደ ፍጡር ተቀብለው የእሱን የኢየሱስ አምላክ ደግሞ አብ ነው ምናምን ብለው የሚከተሉትም አሉ።
እሺ ደግሞ ኡስታዝ ይጨምርልህና ኢየሱስ ባጭሩ አልተሰቀለም። እሺ ኢየሱስ የተሰቀለ ኢየሱስ የለም። ያ ነው ትልቁ ችግርና ኡስታዝ ደግሞ አሁን በደንብ ይጨምርልሃል ኢንሻአላህ።
Okay ጀዛከላ ኤብሮ፣ እናመሰግናለን። አላህ ይስጥልን። አላህ ቅኑን መንገድ ይምራ ወንድማችን፣ ኢትዮጵያዊ ወንድማችን፣ ወደፊት ደግሞ ሙስሊም ወንድማችን ኢንሻአላህ ትሆናለህ ብለን እናስባለን። አዎ ሱረቱል ማኢዳ ምዕራፍ 5 ቁጥር 14 ላይ አንድ የሚናገረው ነገር አለ። እነዛ ነሳራንን ካሉ ጋር የከበደ ቃል ኪዳንን አደረገናል። ነሳራንን ያሉት ወይም የአላህ ረዳቶች ነን ያሉት ሱረቱ ማኢዳ ምዕራፍ 5 ቁጥር 110 ላይ ሐዋርያቶች ናቸው፣ ራሱ የአላህ ረዳቶች ናቸው ብሎ አላህ ቃል ኪዳን ያደረገው በእኔና በመልእክተኛዬ እመኑ ብሎ ወደ ሐዋርያቱ ባዘዝኩ ጊዜ አስታውስ ነው የሚለው። ስለዚህ የከበደ ቃል ኪዳን ያደረገው በእኔና በመልእክተኛዬ፣ አንድ አምላክ አለ፣ ከዛ መልእክተኛ ባዘዝኩ ጊዜ አስታውስ ነው የሚለው። ከዛ እነዛ ነሳራንን ከሚሉ ጋር የከበደ ቃል ኪዳን አደረግን ካለ በኋላ ከዛ በኋላ ከነሱ ከነሳራንን ካሉት በኋላ የተከተሉት ነሳራንን የሚሉት ከሐዋርያት ህልፈት በኋላ ከታዘዙት ፋንታ ተዉት ነው የሚለው። ምን አደረጉ? የታዘዙትን ትተው ሌላ ትምህርት ማስተማር ጀመሩ ማለት ነው። ከዛ በኋላ አላህ ምን አደረገ? በመካከላቸው ጠብና ጥላቻን እስከ ቂያማ ቀን ድረስ፣ እስከ ትንሣኤ ቀን ድረስ አደረግናል። ከዛ በኋላ ጤና የሚባል ነገር ነሳቸው። ጉባኤ ስምንት ጉባኤዎች ተደርገዋል። የኒቂያ ጉባኤ፣ የቆስጠንጥንያ ጉባኤ፣ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ፣ የሁለተኛ የቆስጠንጥንያ ጉባኤ፣ ሶስተኛ የቆስጠንጥንያ ጉባኤ እና ሁለተኛ የኬልቄዶን ጉባኤ ብትቆጥረው ወደ ሰባት አይነት እንትን ብለዋል ተደርገዋል ማለት ነው። ሰባት አይነት ጉባኤዎች በነገረ ክርስቶስ ላይ፣ በክርስቶስ ማንነት ዙሪያ ላይ ሲወዛገቡ ነው የኖሩት። ያ ምንድን ነው? የአላህ ቅጣት ነው በጣም የሚያሳየው ማለት ነው። ይህ ውዝግቡ ያለው እንደዛ ነው። በነገራችን ላይ Unitarian የሚባሉትን እናውራ። አንተ ያልካቸው Unitarian መጀመሪያ ሐዋርያቶች Unitarian ነበሩ። ከዛ ሐዋርያቶች ሲያልፉ Binitarian የሚባል ነገር መጣ። Binitarian በጣም እያደገ መጥቶ ደግሞ Trinitarian መጣ። የመጀመሪያ አህዳውያን ነበሩ። ከዛ ክሌታውያን ሆኑ። ከዛ ስላሴውያን ሆኑ ሶስተኞቹ። አሁን በጥቂት ቁጥር ያላቸው ግን monotheist የነበሩ ነበሩ። ቁርአን ሲመጣ ሰለሙ። እነሱ የነበሩበት አብዛኛው ቦታ ላይ ዛሬ እስልምና ነው ያለው። ግብፅ ውስጥ በተወሰነ መልኩ ነበሩ። አልጄሪያ፣ ናይጄሪያ፣ ሂፖ ወይም ደግሞ ካርቴጅ የሚባለው አካባቢ ላይ እነ ሊቢያ፣ ሱዳን እነሱ ነበሩ። መካከለኛው ምስራቅ ላይ የራሱ ብዙዎች ነበሩ። እንደዛ ሰልመዋል። Ebionite የሚባሉት፣ even እንትን የሚባሉት፣ የናዝራውያን የሚባሉ፣ even monarchy ምንድን ነው dynamic monarchism የሚባሉት በስቅለት ያምናሉ፣ ግን አንድ አምላክ ነው አስተምሮታቸው። ከ Unitarian የነበሩ ማለት ነው። ሰልመዋል። አሁን 16ኛው ክፍለ ዘመን፣ 17ኛው ክፍለ ዘመን ላይ ሱስንዮሳውያን ተብሎ ከእንደገና ብቅ ብለው ነበር እነሱ Unitarian የሚባሉት ከ Reforming Age ጋር ማለት ነው፣ ከተሃድሶ ዘመን ጋር ከነ ማርቲን ሉተር፣ ከነ ዝዊንግሊ፣ ከነ ካልቪን parallel የመጡ ሰዎች ነበሩ። ነገር ግን ብዙም አልቆዩም። ወዲያውኑ ያጠፏቸው እንደ ፕሮቴስታንት ነው ያጠፋው ይባላል እነሱን በጦርነት። ከዛ በኋላ አሁን የተጀመረው በ18 ማማና በ19 I think 84 አካባቢ መሰለኝ፣ 84 እስከ 87 ነው አሁን Unitarian ከእንደገና ያንሰራራው። ስለዚህ አሁን አንድ ጥያቄ አለ። አምላክ ለ1900 ዓመት ወይም ደግሞ ለ1400 ዓመት ቁርአን ከመጣ በኋላ ጠፍተዋል። እነዛ ሰዎች እስልምናን ተቀብለዋል። ረሱል ሰለላሁ ዐለይሂ ወሰለም ከመጡ እስካሁን 1400፣ ለ1400 ዓመት አምላክ ጸጥ ብሎ ነበረ። ምንም ያደረገው ነገር የለም። Unitarian ጠፍቶ በምድር ላይ እነዛ የክርስቲያን Unitarian ኖች ሲጠፉ Trinitarian ኖች በጣም ትልቅ ቁጥር ሲኖራቸው እንግዲህ 1.6 አካባቢ ላይ ካቶሊክ ነው በዓለም ላይ 1.6 ቢሊየን። ክርስትና በዓለም ላይ ወደ 2 ቢሊየን ነው ራሱ 2.3 ቢሊየን ነው። ከዛ ውስጥ 1.6ቱን የያዘው እሱ ነው። ከዛ ሁለተኛው ቁጥር ያለው ደግሞ ፕሮቴስታንት ነው። ሶስተኛ Oriental Orthodox ናቸው። ማን ነው? Eastern ኦርቶዶክሶች ናቸው። Oriental Orthodox የምትላቸው ቁጥራቸው በዓለም ላይ በጣም አናሳ ናቸው። የሆነ እንትን ላይ diagram ኡን ብትመለከቱ ጥቂት ቁጥር ነው ያላቸው። እና ምን ለማለት ፈልጌ ነው፣ ትልቁን ቁጥር የያዘው ክርስትና የስላሴ አማንያን ናቸው፣ Trinitarian ናቸው። ስለዚህ አሁን አንተ መጠይቅ ለ1400 ዓመት ማለት ነው እነዛ Unitarian የነበሩ ከጠፉ በኋላ አምላክ ጸጥ ነው ያለው? መልእክተኛ አላከም፣ ነብይ አላከም፣ ህዝቦች አልነበሩትም? Unitarian የሆኑ በአንድ አምላክ የሚያመልኩ ህዝቦችን አላስነሳም? ጸጥ ነው የተባለው? ይህ መልስልኝ እስቲ።
ማለቴ መጽሐፉ አለ አይደል Bible ኡ እዛ
Bible ኡ ቢኖር ተከታይ ከሌለው ምን ዋጋ አለው? Unitarian ሰዎቹ የት አሉ? የት አሉ? የት ነው ያሉት? እነዛ አሁን በ1987 አካባቢ ላይ ሲጀመር ማለት ነው። ከዛ በፊት የለም በታሪክ ውስጥ። 84 ይላሉ። በ1980 በፈረንጆች አቆጣጠር ነው የምነግርህ። በዛ ነው የጀመረው። እስከዛ ድረስ ምንድን ነው አምላክ ህዝቦች የሉትም? አንድ አምላክን የሚያመልኩ Unitarian የሚባሉ ህዝቦች የሉትም? One God one person ብለው የሚያምኑ የት ነው ያሉት እነሱ? ከሙስሊሞች ውጭ ሌላ ፈልግና አምጣልኝ። በታሪክ ውስጥ ክርስትና ውስጥ ፈልጋቸው እነሱን። አምላክ ጸጥ ብሏል ለ1400 ዓመት። የራሱ ህዝቦች የሉትም? የራሱ ህዝቦች የሉትም የሚያመልኩት?
እሱማ ጥቂቶች ናቸው።
ይህን ጥያቄ ቆም ብላ የታሉ እኮ፣ የታሉ እኮ ነው የምልህ። የለ ጥቂቶች የምትላቸው የታሉ? በቁጥር እንኳን የሉም ነበር እኮ በታሪክ ውስጥ ለ1400 ዓመት የለም። ሱስንዮሳውያን የሆነ ሳለ ጀምረው ነበር፣ ወዲያው ነው የጠፉት። እርግጠኛ ነኝ 15 ዓመትም አልቆዩም፣ ወዲያው ነው ያጠፏቸው። አሁን እኔ የምልህ በዓለም አቀፍ ዙሪያ universal የሆነ community፣ በዛ ላይ አንድ አምላክን የሚያመልክ፣ በዛ ላይ በስነ ስርዓት አምላክን እንዴት ማምለክ እንዳለብህ አምላክ ራሱ የተናገረለት፣ በቀን ውስጥ ስንት ጊዜ ማምለክ እንዳለብህ፣ በግል እንዴት ዱዓ ማድረግ እንዳለብህ፣ አምልኮ እንዴት የአምልኮ ሸርጦች መስፈርቶች እነዚህ እነዚህ ናቸው፣ የአምልኮ ምሰሶች ናቸው እንደዚህ ብሎ አምላክ ነግሮ እያመለኩ ያሉ ለ1400 ዓመት ያሉ ህዝቦች አሉ፣ Unitarian የምትላቸው። ክርስትና ውስጥ ግን አታገኛቸውም እነዛ። ስለዚህ እዚህ ስትመጣ እንደዛ አይነት ነገር ነው የምታገኘው። Even ራፊዳዎች እነዚህ ሺያ የምትላቸው እኛ ጋር ያሉት ራሳቸው በአንድ አምላክ አስተምሮት ላይ ምንም ልዩነት የለውም። ሌላ ሌላ ነገር የሚያደርጉት አሊ ምናምን ምናምን የሚሉት የመጀመሪያው ከሊፋ ማን ነው፣ ሐዲስ አለመቀበል ሰሃባዎች ላይ ምናምን የሚል ነገር የአስተዳደር ነገር ላይ ካልሆነ በስተቀረ እና የሆነ አንዳንድ ነገሮች የድንበር ማለፍ ቢድአ ነገሮች ሽርክያት ውስጥ ምናምን ካልሆነ በስተቀር የአንድ አምላክ concept ኡን እንደያዙ ናቸው እነሱም ራሳቸው ራሱ ምክንያቱም ሺያዎች ብዙ sect ስላላቸው ማለት ነው። Anyway ምንድን ነው ያልኩ ህዝብ አለው። ስለዚህ እናንተ Unitarian የምትላቸው፣ Biblical Unitarian የምትላቸው፣ ናዝራውያን Unitarian የምትላቸው፣ ሌሎቹም ሌሎቹም እነ ሌሎቹም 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 አሁን ነው ብቅ ያሉት እና እስከዛ ድረስ እንዴት ነው ህዝቡን አምላክ የሚያስተዳድረው የሚለውን ነገር በደንብ ቆም ብለህ አጥናው፣ ራሱ ጊዜ ወስደህ ማለት ነው። አሁን ብዙ ላጨናንቅ አልፈልግም። ጥያቄን ስጨርስ ካላ ጋር ያልጨረስከው ነገር ካለ ጨርስና ዱዓ አድርግ፣ ጸሎትም አድርግ። ፈጣሪ ሆይ አሁን ያለሁበትን መንገድ ብለህ እሾቱ ሲኖርህ ሱረቱ አንከቡት ምዕራፍ 29 ቁጥር 39 ላይ በእኛ መንገድ የሚታገለውን ሰው መንገዳችን እንምራዋለን ባለው መሰረት አላህ መንገዱን ይመራሃል። ቅኑን መንገድ ይምራ። ዋናው እሾትህ ነው። የአንተ እሾት eager የምትሆነው ነገር ነው እንትኑ ወደዚህ የሚያመጣ ማለት ነው። ጊዜ የጊዜ ጉዳይ ነው እና ኢንሻአላህ ከቻልክ ዛሬ ሻሃዳ ብትይዝ ትችላለህ። አይ ያልጨረስኩት ነገር አለ ከጌታዬ ጋር ካልክ ከጌታ ጋር ጨርስ። እሺ።
እሺ፣ ያው ተረድቼሃለሁ። እና ያው mention ካደረግከው አይቀር የሆነ ኒቂያ ጉባኤ ላይ ነው መሰለኛ የአሪዮስ የተነሳ። እዛ ላይ አሁን ትንሽ ስለ አሟሟቱ ምናምን ነገር እንደ ምንድን ነው የሚባለው እንደ መቅሰፍት ምናምን ነገር የሚነሳ
ሆዱ ላይ ማለት እንትን አንቆራጦት ሄዶ ሽንት ቤት ሲቀመጥ አንጀቱ ተዘርግፎ አንጀቱ ላይ ወልድ ፍጡር ነው የሚል ጽሑፍ ተገኘ አይደለ? እሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን የተረት ሽመናዋ ነው የሸመነችው ያደራችው ድሪቶ ነው። እሱ በታሪክ ውስጥ ላይም የለም፣ በዓለም አቀፍ ደረጃ በክርስትና ውስጥም የለም። እሱ ሽመና ነው። ኢትዮጵያ ውስጥ ብዙ የተሸመኑ ሽመናዎች አሉ። እንትን ኢየሱስ ራሱ ማን ነበረ ስሙ? ጎጃም ነበረ የነበረው እና ጎጃም እያለ ስም ወጥቶለት ነበረ። ማን ነበረ የምታስታውሱ ሰዎች አላችሁ? ጎጃም እያለ ዝም ብለህ ካዳመጥካቸው ብዙ ነው። አይሞት ነው ማን ነው?
ወሎ ነው እንደዛ ነው።
አረ ጎጃም እያለ ስም አለው፣ አንድ ስም አለው።
ስሙ ራሱ መሰለኝ እንደዛ መሰለኝ፣ ወሎ መሰለኝ።
አይደለም፣ ወሎ አይደለም፣ ጎጃም አይደለም፣ ስም አለው።
ስሙ ነው ኡስታዝ፣ ስሙ
ስሙ አይ ስም አለው። እዛ እያለ ስም አለው። አይሞት ማን ነው? ኧረ አስታውሱኝ። ከዚህ በፊት ነግራችሁ ነበረ። አይ ጎጃም እያለ ማለት ነው። መልከ ጼዴቅም ኢትዮጵያዊ ነው፣ አዳምም ኢትዮጵያዊ ነው ይለዋል። ኖህ ኢትዮጵያዊ ነው ይለዋል። ማርያም እና ኢየሱስ ኢትዮጵያ መጥተው ነበር ይለዋል። ምንም አይሉት ነገር አለ። ራሱ ታቦት ኢትዮጵያ ውስጥ ነው ያለው ይለዋል። ንጉስ ሰለሞን ከንግስት ሳባ ጋር፣ ንግስት ሳባ ኢትዮጵያ ውስጥ ኢትዮጵያ ናት፣ የመን እኮ ናት እሷ ያለችው ኢትዮጵያዊ ናት ይባላል። የንግስት ሳባ ደግሞ ክብረ ነገስት የሚባል ኧረ ስሙን አስታውሱኝ።
ሙት።
አንሙት፣ አዎ አንሙት፣ yes አንሙት፣ አንሙት ይባል ነበር ስሙ ብለው ነው እንትን የሚሉት። አንሙት ይባል ነበር ኢትዮጵያ እያለ ማለት ነውና ያስቀዋል። በቃ እንትን ክብረ ነገስት የሚለውን መጽሐፍ አንብበው እነሱ 12ኛው ክፍለ ዘመን ላይ የተጻፈ መጽሐፍ። ንግስት ሳባ በጣም የሰለሞን ዝናት ለመስማት መጣ ኢየሩሳሌም ሄደች ይላል መጽሐፉ ላይ። አንድ ቀን አነብላችኋለሁ እሱ መጽሐፍ ላይ። ከዛ መጽሐፉን ልክ ምን ይላል እዛ ስትሄድ ገና እንዳየችው በቃ ስታደናነቀው ምናምን ነገር ስታያት ቆንጆ ናት፣ ይችንማ አለቃትም ዛሬ ይዣት ነው ማድረው ምናምን ብሎ ከዛ በኋላ ማታ ላይ እንትን አላት፣ ነይ በቃ እኔ ጋ ነው የምታድሪው ዛሬ ምናምን ሲላት፣ አረ በፍጹም አላረገውም አለች። Okay ወይ እንደዛ ከሆነ እኔ ክፍል እንዳትመጪ አላት። እኔ ክፍል ከመጣሽ ግን አልለቅሽም አላት። አረ እኔ አልመጣም አለችው። በምንም አይነት መልኩ ከመጣሽ ቃል ግቢ ከኔ ጋር ነው የምተኛው አላት። ከዛ በኋላ እንደዛ ሲላት አይ አልመጣም አለችው። ከዛ በኋላ ምን ያደረገው በጣም ጥበበኛ ስለነበረ ጨው የበዛበት ምግብ አበላትና ከዛ በኋላ ውሃውን እሱ መኝታ ቤት ላይ ያደረገና አስቀመጠው በትልቁ። ከዛ ጨው እንትን በጣም በቃ እንትን አቃጠላት እና ውሃ ፈለገች። ከዛ በኋላ ስትመጣ ስታየው ሰለሞን ሲተኛ አይኑ ይከፈታል ሲተኛ። ከዛ ተኝቶ እያለ አይኑ ሲከፈት አይኑ ነቅቷል ብላ አየችና አይ ይቅርብኝ፣ በኋላ ደግሞ በቃሉ መሰረት አብሮ ሊተኛ ነው እንዴ ምናምን አለች። ከዛ በኋላ ቀጠለና ደግሞ ነቃ። ሲነቃ ደግሞ አይኑ ተከደነ፣ ይከደን ነበረ። ከዛ አሁን ተኝቷል ብላ ውሃውን ልትወስድ ስትል ነይ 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 ብሎ አፈፍ አረጋትና ከዛ ኧረ ተይ ግድ የለሽም ምናምን አላት። ከዛ በኋላ እንትን አለች አሉ። ከዛ በኋላ ንጉሥ ሰለሞንን በጣም ትወደዋለች። በቃ እኔ መጀመሪያ እንደዚህ መሆንህም ባቅ ኖሮ አልለቀህም ነበርኩ ከመጀመሪያው ጀምሮ ማን ነው እንትን ያለኝ ምናምን ብላ መጨረሻ ላይ ቀዳማዊ ምኒልክን ወልዳ ይዛ ወደ ኢየሩሳሌም ትመጣለች፣ ወደ አክሱም ትመጣለች። ከዛ ምን እንደምታደርግ ታውቃለህ? አክሱም ሄዳ ምን እንዳደረገች ታውቃለህ? አክሱም ሐውልት ታውቃለህ? NP 1 አክሱም ሐውልት ታውቃለህ? ሐውልት አክሱም አሁንም ድረስ ሐውልት አለ። ማን እንዳሰራው ታውቃለህ? ሐውልቱን የሚሉት
አይ አላውቅም።
ራሷ ንግስት ሳባ ናት ያለችው። በቃ በጣም በቃ ንጉስ ሰለሞንን በቃ መርሳት ስላልቻለች ሐውልቱን አስቆመችው ማለት ነው። ሐውልቱ የምን ምልክት ነው ታውቃለህ?
የሆነ በ rumor ደረጃ አውቀዋለሁ።
በምን?
አለ አይደል እንዲህ documented የሆነ ምናምን ሳይሆን አለ አይደል ዝም
ያው በቃ አይ እንደዛ ሳይሆን ጠይቃቸው ከፈለክ ጠይቃቸውና እንደዛ ነው የንጉስ ሰለሞን እንትን ነው በቃ ለማንኛውም ማለት እንትን በቃ እሱን እያየው በቃ መኖር እፈልጋለሁ ምናምን ብላ እንደዛ አደረገች ይላል። እና መጽሐፉ በዚህ ደረጃ እንደዚህ በጣም የወረዱ ናቸው። ክብረ ነገስት የሚለው መጽሐፍ አንብበው ስታገኘው ማለት ነው። እና እንደምንም ብለህ እጅ አስገባና እንትን በለው። እንዲህ በዚህ ደረጃ ሁሉን ነገር ኢትዮጵያዊ ኢትዮጵያዊ ማድረግ መልከ ጼዴቅ ኢትዮጵያዊ ነው ይለሃል። ማርያምና ኢየሱስ በግብፅ በኩል አድርገው ያኔ በስደት ጊዜ ኢትዮጵያ መጥተው ነበር ይለሃል። ምንም አይሉት ነገር አለ። መልከ ጼዴቅ ኢትዮጵያዊ ነው ይለሃል። ታቦቱ እኛ ጋር ነው ያለው ይለዋል። ቀዳማዊ ምኒልክ አመጣው እና አሪዮስ ሆዱ ተተርትሮ ወልድ ፍጡር ነው የሚል ነገር ጽሑፍ ተገኘበት የሚለው ተረት ተረት ነው። ኢትዮጵያ ውስጥ የተሸመነ ነው ኢትዮጵያ ውስጥ። እና ብዙ ነገር ትሰማለህ አንተ እንትን እንዴ አዳምና ሔዋን የሚነጋገሩበት ቋንቋ ምንድን ነው ይላሉ። ታውቃለህ ይሄንን NP?
አይ አላውቅም።
አዳምና ሔዋን የሚነጋገሩ ግዕዝ ነው ይለዋል። የመጀመሪያው ቋንቋ ግዕዝ ነው ይለዋል። አስበው ግዕዝ ከአካድ ቋንቋ የመጣ ነው ራሱ ከአካድ ቋንቋ የመጣ ነው ይላሉ። ሁለት እንትኖች አሉ። አንደኛ ከአረብኛም የሚሉም አሉ። Anyway በጥናቶች ማለት ነው የተለያየ ነገር ነው። ያው ለማንኛውም ሴሜቲክ ቋንቋ ነው። ከአረማይስጥ አይበልጥም። አረማይስጥ ነው ሁሉን ነገር የሲሪያኪኛ የሚባለው ማለት ነው የመጀመሪያ የነበረው የሚባለው አረብኛም አይደለም፣ ግዕዝም አይደለም፣ ዕብራይስጥም አይደለም። እና እንዲህ አይነት ነገሮች አሉና ያው ኢትዮጵያ ውስጥ የሚፈበረኩ ነገሮች የሚሸመኑ ሽመናዎች ስላሉ እነሱን ገለል አድርገህ ዓለም አቀፍ ታሪኮችን ነው እንትን ማለት ያለብህ ኢንሻአላህ። እሺ።
እሺ። እሺ።
ኡስታዝ ከመውጣት
እሱ እኮ monotheism ኡ ትክክለኛ መንገድ እንደሆነ እኮ አለ አይደል አውቃለሁ። Monotheism ኡ እውነተኛና ትክክለኛውን መንገድ መሆኑ ያው እሱም አለ አይደል sense ይሰጣል ምናምን።
ስለዚህ መስለም ትችላለህ ማለት ነው። አሁን ሻሃዳ መያዝ ትችላለህ ማለት ነው። ምንም የቀረ ነገር የለም።
አዎ፣ በቃ ወደዛ ነኝ እንግዲህ።
ማሻአላህ። በቃ ስለዚህ ሻሃዳ ያዝ ማለት ነው። እንግዲህ ለመሰለ ሞት መቼ እንደሚመጣ አታውቀውም። እንቅልፍ መቼ እንደሚመጣ እንዴት አድርጎ እንደሚወስድ አታውቀውም። እንቅልፍ ራሱ የሞት ታናሽ ወንድም ነው ራሱ ማለት ነው። እና እንቅልፍ ራሱ እንደዛ ነው። ያለ ዓይን የምታይበት፣ ያለ ጆሮ የምትሰማበት፣ ያለ አፍ የምትናገርበት፣ ያለ እግር የምትሄድበት እንቅልፍ ይባላል። የእንቅልፍ ዓለም የህልም ዓለም ማለት ነው። የዛኛውን ዓለም exercise የምታደርግበት ነው። ተኝተህ ለመነሳት ምንም guaranteed ዋስትና የለም። ሞት መቼ እንደሚመጣ እንዴት አድርጎ እንደሚወስድም አታውቀውም። አደጋም ሊመጣ ይችላል። መሬት መደርመስ፣ መቀጥቀጥ ላይ ይጠብቅህ። ብዙ ነገሮች አሉ። ጦርነት ሊመጣ ይችላል ምናምን ነገር የሰው ልጅ አሟሟቱ አይታወቅም። ስለዚህ አንተ ተኝተህ ለመነሳት እጅ ላይ አይደለም ያለው። አሁን ላይ ያለው ንቃቱ ቀን ላይ ነው ያለኸው፣ አልተኛህም። በዚህ ባለህ ነገር ተቀብለህ እፎይ ብለህ ያንን የዓለማቱን ጌታ ሰማይና ምድርን በመካከላቸው ያለውን የዓለማቱን ጌታ አመልካለሁ። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። በጥበቃው ላይ እንቅልፍ የለበትም። በአምላክነቱ ላይ ሰውነት የለበትም። በጌትነቱ ላይ ባርነት የለበትም። ይህንን አንድ አምላክ ከኛ ጋር ለማምለክ ግንባርህን ይሄ ሱጁድ አድርገህ ከመሬት ጋር አስነክተህ ለዓለማቱ ጌታ እኔ እንበረከካለሁ፣ እሰግድለታለሁ፣ አመልከዋለሁ ብለህ ቃል የምትገባበት ነገር ነው። ገብቷል። ከአላህ በስተቀር በሀቅ የሚመለክ አምላክ የለም። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አንድ ነው። ከሱ በቀር ሌላ አምላክ የለም። ሙሐመድ ደግሞ የእርሱ ባሪያና መልእክተኛ ነው። ቁርአን በሱ በኩል ነው የተወረደው። Ontologically እንዳንተ ሰው ነው። ከአንተ ብልጫ የለውም። ብልጫ የላቸውም። ከኢብራሂም ብልጫ የላቸውም። ከሰዎች ብልጫ የላቸውም። ከሰው ውጭ ምንም ነገር እኔ ሰው ብቻ ነኝ በል ነው ያለው። አላህም ያላቸው እሳቸውን ሰው ብቻ ነኝ በል። ሰው ብቻ ontologically ሰው ብቻ ናቸው። መልአክ አይደሉም፣ አምላክ አይደሉም። Metaphysically ግን ከኔና ከአንተ ይበልጣሉ። ምንድን ናቸው? ነብይ ናቸው፣ መልእክተኛ ናቸው። አላህ ያላቃቸው ናቸው። እንወዳቸዋለን፣ እናከብራቸዋለን። እኛ ሙስሊሞች ከእናትና ከአባታችን በላይ፣ ከቤተሰባችን ከልጃችን በላይ፣ ከራሳችን ከደምና ከስጋችን በላይ እንወዳቸዋለን። ለምን? አላህ ስላላቃቸው ስላከበራቸው። የመጨረሻ ደግሞ ነብይ ናቸው፣ የነቢያት መደምደሚያ ናቸው፣ ቁንጮ ናቸው። ይሄ ነው በቃ። በተረፈ እሳቸውን ድረሱልኝ አትልም፣ አትለማመንም። በአንተና በአላህ መካከል ጣልቃ አይገቡም። እሳቸው ምንም ውስጥ አይገቡም ማለት ነው። እሳቸውን ድረሱልኝ ምናምን የምትላቸው ነገር የለም። ትወዳቸዋለህ፣ ታከብራቸዋለህ። ግን የሌለ ነገር ድረሱልኝ እንትን በሉልኝ ምናምን ነገር እሳቸውን የምታመልክበት እሳቸውን እንትን የምትልበት ነገር የለም በኢስላም አስተምሮት። ስለዚህ ያለ ማድረግ ከፈለክ አሁኑኑ ሻሃዳ መያዝ ትችላለህ። ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድም የእርሱ መልእክተኛ ነው ብለህ እንትን ማለት ትችላለህ።
ማለቴ በቃ ያው እንዳልከው ሁሉንም በመቀበልና በእምነት ደረጃ ሁሉንም monotheism ይሁን ያው መሐመድም ትክክለኛ ነቢ እንደሆነና ያንን ሁሉ የጻፈው ያው fabricate አድርገው ለማለት ራሱ ትንሽ ይከብዳል። አለ አይደል biased ሆነ ካልሆነ በቀር fabricate አድርጎት ነው የሆነ fiction ነው ምናምን ለማለት ትንሽ ይከብዳል ማለት ነው። ስለዚህ የእሱንም ትክክለኛ ነቢ እንደሆነ ቁርአንም የአምላክ ቃል መሆኑን ያው እቀበላለሁ፣ monotheism ም አምናለሁ።
ማሻአላህ ማሻአላህ፣ አላሁ አክበር።
ግን
ለሸሃዳው
ለሸሃዳው maybe ነገ ትኖራላችኋ። በቃ ትንሽ time ነው የምፈልገው እንጂ።
ችግር የለውም። ኧረ ችግር የለም አብሽር። እኔም ባልኖር ኤብሮ አለ፣ ኤብሮ ቤት ናና ነገ ቢሆን መያዝ ትችላለህ። ግን እንዳልኩ ነው፣ ያልጨረስከው ነገር ካለ አላህም ይረዳሃል ከኛ በላይ። እሺ ምንም እንዳትጨናነቅ። ለምንድን ነው ዛሬ ሻሃዳ ያዝኩት ብለህ መጨናነቅ የለብህም። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘመድን፣ መልካም ገመድን፣ መልካም ዘለበትን ጨበጣል። ያ ገመድ ምንድን ነው? ላኢላሃ ኢለላህ ማለት ነው። በጣዖት የሚክድና በአላህ የሚያምን ማለት ነው። ላኢላሃ ስትል በጣዖት ትክዳለህ ማለት ነው። ኢለላህ ስትል ደግሞ በአላህ ታምናለህ ማለት ነው። ይሄ ነው ገመዱ። ኸይረን ጀዛ።
ኧረ ኡስታዝ አላህ የሚሰጠው ማሻአላህ በጣም ደስ ብሎኛል። ኤንፒ እንኳን ወደ ተፈጠርክበት እምነት አላህ አመጣ፣ እንኳን ከጀሃነም እሳት አላህ ነፃ ወጣ። አልሐምዱሊላህ ረቢል ዓለሚን። በጣም ጀዛክ።
እኔም ያው እኔም በጣም ደስተኛ ነኝ። Thank you ወደ እውነተኛ መንገዱና ወደ አንዱ አምላክ በመመለሴ ሳልዘገይ ማለት እስካሁን በሱ guidance ነው በሱ ፍቃድ ነው ብዬ ነው እናማምነው። ያው እኔም በጣም ደስ ብሎኛል። በጣም ነው የማመሰግነው።
ማሻአላ ደስ ይላል። ሳሚ ደግሞ ነው ያመጣውና ሳሚ ደግሞ ስም ያውጣለት። ሻሃዳ መያዝ ማስያዝ የነበረበት ሳሚ ነበረ። አላ ምንም ጭንቅላቴ ላይ አልመጣልኝም። ማለት ነፍስ ያቺ ነፍስ ማምለጧን ብቻ ነው ያሰብኩት እና አፉ በለኝ።
ወላሂ ፈልጌ ነበር ኡስታዝ። አልሐምዱሊላህ ወላሂ ፈልጌ ነበረ፣ ግን አንተና ለማጋፋት ብዬ ነው ወላሂ።
አረ ጠይቁኝ እንደዚህ አይነት ነገር እኛ ብዙ ጊዜ ስለምናስይዝ እንደውም አይተህ ከሆነ እኔ ሻሃዳ እንደውም ሌሎቹ እንዳስይዙ ነው ደስ የሚለኝ። ግን አጋጣሚ ነፍስ አንዳንዴ ምንድነው እንትን እንዳይኖር ወደኋላ በንግግር በምናምን ነገር እንዳያፈገፍግ ከሚለው ብዬ ነው። ከዛ አንጻር እንደው ከፈለገ ብዬ ያስያዝኩት እንጂ እንደው ሻሃዳ ላሲዝ ብለህ ብትለኝ በጣም ነው ደስ የሚለኝ። ግን አልመጣልኝም እኔ እንትኑ ማለት ነው። ለማንኛውም ስም አውጣ፣ ቀደር ላው ታላ ስም አውጣለት።
ወላሂ እሱ የመረጠው ስም ካለ እናስቀድሞ፣ ከሌለ እናወጣለን ኢንሻአላህ።
የምትወደው ስም አለ ኤንፒ?
አይ ማለቴ የሆነ ሬድዋን ቢሆን ደስ ይለኛል። የሆነ የገነት እንትን ጠባቂ ማለት ነው። ሬድዋን
ማሻአላ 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 ማሻአላ፣ አላህ ይቀበልህ።
እሱ ቢሆን ደስ ይለኛል።
ማሻአላ ምርጥ ስም።
አሚን።
ኡስታዝ የሚገርምህ ነገር የዛሬ ሳምንት ቤተልሔም ቤት እንዲያውም ቤተልሔም ያው ታውቃታለህ፣ ሰሙን ጠፍታለች።
ምርጥ ስም ማሻአላ።
በምን case? በሱ በሪድዋን፣ በወንድማችን ሪድዋን ምክንያት ገባና ጥያቄ አለኝ፣ እስልምና መረዳት እፈልጋለሁ ብሎ መጣ። ከዛ አንዱ ሚኪ የሚባል ልጅ በጣም እየረበሸ ነበረና እሱን ለመመለስ የሆነ ልጅ ገብቶ አርዕስት ሲያስቀይር እሷም ተናዳ ካሁን በኋላ ቲክቶክ አልገባም ብላ፣ የአላህ ነገር ግን ኤንፒ ራሱ ሪድዋን ራሱ በውስጥ መጥቶ በቴሌግራም እያወራት ነበረ እና በጣም ሐቅ ፈላጊ እንደሆነ እኔና ወንድማችን አሊ እያወራነው ነበረ ምናምን። እኔ እንኳን ብዙም አላወራሁትም፣ ግን ያው ትግርኛም ስለሚያወራው ምናምን ተግባባን። አልሐምዱሊላህ ያሉ እያጠና እንደሆነ ምናምን ብቻ አሳወቀኝ። አልሐምዱሊላህ ረብል ዓለሚን። ዛሬ የሚገርመው ነገር ከኢብሮ እንግዲህ አላህ ጀዛህን ይክፈልህ ኢብሮዬ። ይሄን ፕሮግራም ሲጀምር ለሱ ለአንዷ ለሰለመች እህታችን እየላኩኝ ነበር እንዲያዳምጡ። ትናንትና መብራት አልነበረም አለኝ። ዛሬ መግባት አለብህ ብዬ አስገባሁት። ካደመጠ በኋላ ነው እንግዲህ አላህ አጅሩን አንተን ይጻፍልህ፣ ኢብሮም ይጻፍልህ፣ ለእኛም ይጻፍልህ ኢንሻአላህ ተዓላ። ወላሂ በጣም ነው የተደሰትኩት።
ማሻአላህ በጣም ደስ ይላል። ስለዚህ ሬድዋን ወንድማችን እንኳን ሙስሊም ወንድማችን ሆንክ። ላኢላሃ ኢለላህ የሚለውን ገመድ ይዘህ ተንጠልጥለህ ከጉድጓድ ከምንድን ነው ከእሳት ጉድጓድ አፋፍ ላይ አፋፉ ወደ ጉድጓዱ የሚዳርጋል። ሽርክ፣ ቢዳ፣ ኒፋቅ፣ ኩፍር ምናምን የሚባሉ ነገር ሽርክ ምናምን የሚባሉ አሉ። እነዚህ ከነዚህ ነገሮች ተንጠልጥለ የወጣበት ገመድ ነው እና የአላህን ገመድ አጥብቃችሁ ያዙ ነው የሚለው ቁርአን ላይ ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ ማለት ነው። እና እንዳትረሳ ሁልጊዜ ገመዱን ኢስቲቃማ ያስፈልጋል፣ ጽናት ያስፈልጋል። ከዚህ በኋላ ማለት ነው ጽናት ነው መጀመሩ ነው። አሁን ጅማሮ ነው ያለው፣ መንገድ ላይ ነው ያለው ወደዛ ወደ ጉዞ ማለት ነው። ስለዚህ መሀል ላይ የሚያሰናክሉን ሰዎች መንገዱ ይሄ ነው፣ መንገዱ እንደዚህ ነው ምናምን ብሎ መሀል ላይ እንዳይሆን አላህ የሚመራህን መንገድ ቀጥተኛው መንገድ ምራኝ ብለህ ምሪቱን ሁሌ እያገኘ ወደ ጀነት መሄድ ብቻ ነው። አሁን starting point ነው፣ መንገዱን ጀምረዋል። ፓዙ ላይ ነው ያለኸው። ማሻአላህ አላህ ይቀበል። እንወዳለን፣ እናከብረሃለን። ሙስሊም ስለሆንክ እንወድሃለን። ሙስሊም ባትሆንም ደግሞ ሰው በመሆኑ ሰው በሰውነቱ በጥቅሉ የሰው ዘር ሰው በመሆኑ ይወደዳል። በተረፈ አላህ የሚጠላውን ነገር አንድ ሰው ሲያደርግ አላህ ከሚጠላው አንጻር አላህ የጠላውን ሰው እንጠላለን ማለት ነው። ይሄ ነው ትምህርታችን። በተረፈ ራስን ጠብቅ፣ በርታ፣ ትምህርት ተማር። ዛሃራን contact አድርጋት። አጠገብ በጎን በኩል አብራ የተቀመጠች አለች፣ ቁጭ ያለች ልጅ አለች። ዛሃራ ዛሃራ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ አለሽ።
አለይኩም ሰላም ወራህመቱላሂ ወበረካቱ። መምህሬ እንኳን አብሮ ደስ አለን። ጀዛከላሁ ኸይር። አላህ መልካም ስራዎችን
አንዲት ነፍስ አምልጣለች ማለት ነው። ከዛ
እሺ ጀዛከላሁ ኸይር ኢብራሂም። ፕሮግራሙን ብዙም አልተከታተልኩም። ኢንሻአላህ record አዳምጣለሁኝ። ከዚህ ፕሮግራሙ ያለፋችሁ ሁላችሁም ከዛ የነቢያት መንገድ ላይ ታገኙታላችሁ ኢንሻአላህ። ሪድዋን እንኳን አላህ ሱብሓነሁ ወተዓላ ወደ ቅኑ መንገድ መራህ። አላህ ጽናቱን ይስጥህ። ኢንሻአላህ እኔ follow አድርጌሃለሁ፣ በውስጥ አገኘኝና የቴሌግራም ቁጥርህን ላክልኝ፣ ለወንድሞች አስተላልፋለሁ፣ እነሱ ያስተምሩሃል ኢንሻአላህ። በርታ፣ አላህ በርታ፣ አላህ ያጠንክርህ፣ አላህ እስቲቃማውን ይስጥህ። ወደ ቅኑ መንገድ ስለመጣህ በጣም ደስ ብሎናል። ሁላችሁም እዚህ ንጽጽር ላይ የምትሳተፉ share በማለት በማድረግ በሁሉም ነገር የምትሳተፉ ሁሉ አላህ መልካም ስራችሁን ወዶ ይቀበላችሁ። ዳዕዋ የምታደርጉ አላህ መልካም ስራችሁን ወዶ ይቀበላችሁ። በጣም ነው የምናመሰግነው። ሰራሃ ጀዛኩም ላሁ ኸይር፣ አላህ ይቀበላችሁ። የምር ጀዛከላሁ ኸይር መህመሪ።
አገኘውና እንትን በይው ያው የሰላት ትምህርቶች ምናምን ትማራለህ። እሺ ከመጀመሪያ ከ ground ጀምረህ ትማራለህ። በውስጥ አገኛትና ትላለች። ከሳሚ ጋር በውስጥ ትገናኛላችሁ። ቴሌግራም ላይ ትገናኛላችሁ ከሳሚ ጋር።
አዎ።
በቃ ሳሚንም አናግረው ያጠናክርሃል። እሱ ጎበዝ ነው።
እሺ። ማለቴ በጣም ደስ ብሎኛል። በጣም ነው የማመሰግነው። ያው ስሜቱን እንዲህ እንዲህ ብሎ ለመግለጽ ራሱ ከባድ
እሱ ነው የምልህ። እርፍ ትላለህ። እንደዛ ነው። አሁን ጥሩ እንቅልፍ ትተኛለህ፣ ስጋት የለህም። ያ ነው ትልቁ ነገር። እኛ ለዛ ነው ሰው ሁላ እንትን ሲል የነበረው ሲገፋፋም የነበረው ምናምን ነገር ከዛ አንጻር ነው እንጂ ሌላ አይደለም። የቁጥር ጉዳይ የምናምን ጉዳይ የቲፎዞ ጉዳይ ምናምን አይደለም። ከእሳት ነፃ የማድረግ ጉዳይ ነው። ማንም ሰው ጊዜውን በእንደዚህ አይነት ጊዜውና ጉልበቱን ዝም ብሎ ማባከን የለውም። እንደዚህ አይነት ነገር የለውም ራሱ እንደዛም የማድረግም አለ። እዚህም የተሰበሰብነው እንደዛ አይደለም። አንዲት ነፍስ ከእሳት ማስመለጥ ነው የምንፈልገው።
እና ከዛ አንጻር ነው ሀሳባችንም ስለተረዳን ጀዛከላ ኸይረን ጀዛ፣ አላህ ይቀበል። ሬድዋን እንወዳለን፣ እናከብራለን። በርታ እሺ። ሁል ጊዜ አትጥፋ። ቲክቶክ እንደመጣ ኢብራሂም ቤት guest ላይ መተህ ቁጭ ብለህ ወይ ደግሞ ከታችም ሆነ ትምህርቶችን በደንብ ተከታተል እሺ።
እሺ። እና በዚህ አጋጣሚ ደግሞ ያው ነቢል የሚባል አለ እና እሱ ነው ብዙ ሳይሰለች ቀንና ማታ ብዙ ስጠይቀው ነበርና በፈለኩበት ሰዓት ስልክ እያነሳ ይሁን ምናምን ያለኝን ጥያቄ ሁሉ እየተቀበለ ብዙ ወደዚህ ያለ አይደል ምክንያት የሆነኝ ወደዚህ እንትኑ እንዳይም እሱ ነው እና እሱን በጣም ማመስገን እፈልጋለሁ። ነቢል ይባላል ልጁ፣ የነ ቤተልሔም ጓደኛ ነው እና እሱንም ያው ማመስገን እፈልጋለሁ።
አብሽር ኢንሻአላህ አላህ ይቀበለው እሱንም ሳሚዬንም ይቀበለው አላህ። የኤብሮንም ምክንያት ቤቱን ከፍቶ ሁላችንም የሰበሰበን እሱ ነው። አጅሩን አላህ አንተ ከምታገኘው አጅር ላይ ሳይቀነስና ሳይጨመር ወደ እነሱ አላህ አጅሩን ይክፈላቸው። ኢንሻአላህ በርታ፣ አላህ በርታ። ኤብሮ መልእክት ደርሶኛል። አዲስ ዓለም ቤት ና ብሎ አንድ ወንድም መልእክት እንትን ብሎኛል እና እዛ
ደርሰናል ልጅቷ I think ስልክም ሳወራት ነበረ ቅድም። ሂድ ኡስታዝ ደርሰናል።
እሺ ቤተልሔምን ተንከባከብልኝ በደንብ፣ ሻይ ቡና ምናምን በልልኝ። ቤቲ ያለሽ?
አለው እኔና ኡስታዝ አንድ ነው። ማሂ ቅድም ቁጥር ስታሳይ ነበረ።
ቤቲ ያለሽ ቤተልሔም?
አለው አለው።
ምን ይምጣልሽ? ሻይ ቡና ማኪያቶ ምናምን ሁሉ ነገር አለ። ቁርስ እስከሚሰናዳ ድረስ፣ ቁርስ እስከሚመጣ ድረስ እኮ ነው። ቁርስ እስከሚመጣ ድረስ እስከሚደርስ ድረስ ነው። ትንሽ ቁጭ እያልሽ